እኔና የአጎቴ ልጅ ኮዲ በ20ዎቹ የዕድሜ ክልል ላይ ሳለን በኮሎራዶ ተራሮች ዙሪያ ካምፕ የማድረግ ልምድ ነበረን። በጊዜው እኔ 22 ዓመቴ ሲሆን እሱ ደግሞ 23 ዓመቱ ነበር። እንደሚመስለኝ ካምፕ ያደረግንበት ቦታ ኮሎራዶ ውስጥ በሚገኘው የኡራኦ ተራሮች ውስጥ ነበር። በዚህ ስፍራ ካምፕ ሳደርግ እኔ መጀመሪያዬ ሲሆን ኮዲ ግን ለስፍራው አዲስ አልነበረም። የምንሰራው ስራ አብዛኛውን ጊዜ በሳምንቱ መካከል የእረፍት ጊዜ ስለሚኖረው ይህንን አጋጣሚ ተጠቅመን ነበር ካምፕ ለማድረግ ያሰብነው። ከከተማ ወጣ ብለን አሪፍ ጊዜ ለማሳለፍ በማሰብ ነበር። በዚህኛው ጉዞ ላይ ኮዲ ነበር ይመራኝ የነበረው። ከአስፓልቱ ወጣ ብለን መኪናውን ካቆምን በኋላ ወደ ጫካዎቹ ጉዞ ጀመርን። ጉዞ ከጀመርን ከ15 ደቂቃዎች በኋላ በጫካ ውስጥ ለካምፑ አሪፍ የሆነ ስፍራን አገኘን። ቦታው ሁለት መጠለያዎችን ለመስራት ሰፊ ሆኖ ስላገኘነው እዚሁ ለማረፍ ወሰንን። የያዝነውን ዕቃ አስቀምጠን መጠለያችንን መገንባት ጀመርን። በመቀጠልም እሳት ለማያያዝ የሆነን ዘንድ እንጨቶችን መሰብሰብ ጀመርን። ለማቀጣጠያ ክርቢት ስለያዝን ብዙም አልተቸገርንም። ፀሐይ መጥለቅ ስትጀምር እሳት አያያዝን። ኮዲ ለምግብነት የሚሆኑ ነገሮችን ማዘጋጀት ጀመረ። የምግብ ስራ ስለሚዋጣለት የእሱ ዋና ስራ የሚሆነው ምግብ ማዘጋጀት ነበር። የምግቡ ሽታ የጫካ አውሬዎችን እንዳይስብ ጠረኑን በአስለቃሽ ጋዝ ሸፈንነው። ኮዲ እንደሚለው ግን ጫካ ውስጥ መፍራት ያለብን አውሬዎችን ሳይሆን ሌሎች ሰዎችን ነው ብሎ ነግሮኛል። እራታችንን ከተመገብን በኋላ ለስለስ ያለ ሙዚቃ ከፍተን ቢራ እየጠጣን ጭውውት ጀመርን። ካምፕ አድርጋችሁ የማታውቁ ከሆነ የዚህን ድባብ ስሜት በፍጹም ልትረዱት አትችሉም። ከቤተሰብ ወይም ከጓደኞች ጋር ስለ ጥሩ ጊዜያት እያነሱ መጫወትና በሙዚቃ መዝናናት ፍጹም ጥሩ የሆነ ስሜት እንዲሰማን የማድረግ ኃይል አለው። እኩለ ሌሊት እየተቃረበ ሲመጣ ያመጣነው አነስተኛ ሳጥን ላይ ካርታ መጫወት ጀመርን። ብዙ አይነት የካርድ ጨዋታዎችን ከተጫወትን በኋላ ኡኖ መጫወት ጀመርን። ይህን ጊዜ ነበር ከጫካዎቹ መሃል አንድ ድምፅ የሰማነው። ሙዚቃውን አጥፍተን በጥሞና ለማዳመጥ ሞከርን። አንድ ሰው በጨለማ ውስጥ ሲያጉረመርምና ሲራመድ ይሰማል። ኮዲ የእጅ ባትሪውን እንዳመጣ ነገረኝ። ባትሪውን ፈልጌ ካገኘሁት በኋላ የሰማነው የሰው ኮቴ ድምፅ እየራቀ መጣ። የሚያሳስብ ነገር ይሆን እንደሆን ኮዲ አማከርኩት። በዚህ ጨለማ በጫካዎች መሃል አንድ ሰው ለዚያውም ብቻውን ማስተዋል ያልተለመደ እንደሆነ ነገረኝ። በትንሹ ፈርቼ ነበር። ኮዲም ቢሆን ተረብሾ እንደነበር ፊቱ ላይ ለማስተዋል ችያለሁ። የሙዚቃውን ድምፅ ቀንሰን በመክፈት ወደ ካርታ ጨዋታችን ተመለስን። ከጫካው መሃል ከበድ ያለ እንጨት ወደ መካከላችን ሲወረወር በድንጋጤ ካለንበት ተፈናጥረን ወደ መሬት ወደቅን። እንጨቱ ከዛፍ ላይ የወደቀ አልነበረም። ከጫካው መሃል አንድ ሰው እንደወረወረው ግልጽ ነው። ኮዲ ድምፁን ከፍ አድርጎ ማንም እዚህ ጫካ ውስጥ ሆኖ እኛን የሚረብሽ ካለ በሕይወቱ እንደሚፈርድ ተናገረ። በዚህኛው ጊዜ ከሩቁ የእግር ኮቴ ይሰማ ነበር። ከኛ እየራቁ እንደሆነ ያስታውቃል። ካምፑን አፍርሰን መመለስ እንዳለብን ተናገርኩ። በጫካ ውስጥ ለዛውም በዚህ ሰዓት መንቀሳቀስ አደጋ ላይ ሊጥለን እንደሚችል ኮዲ ነገረኝ። ስንተኛ እኔ አስለቃሽ ጋዙን እንዲይዝ መከረኝ። ራሳችንን ለመከላከል ያለን ብቸኛ ምርጫ እሱ ነበር። የዛፍ ቅርንጫፎች ሲሰባበሩ ብዙም ሳይርቅ ይሰማ ነበር። የእንስሳት ሊሆን እንደማይችል አውቀነዋል። አንድ ሰው ከኛ ተደብቆ እንዳለ ግልጽ ነው። አንድ ብቻ ላይሆንም ይችላል፣ አይታወቅም። ወደ እንቅልፋችን መሄድ ነበረብን። ስለዚህ አንዳችን ከተኛን አንዳችን ዙሪያውን መጠበቅ እንዳለብን ወሰንን። የመጀመሪያውን ጥበቃ ኮዲ ለመጠበቅ ተስማማ። መጽሐፍ እያነበበ መቆየት እንደሚፈልግ በዛውም ጥበቃ እንደሚያደርግ ነገረኝ። እኔም ተስማምቼ ወደ መጠለያዬ ገብቼ ጋደም አልኩ። በካምፕ ውስጥ ከእንቅልፍ መባነን የተለመደ ነው። የአየሩ ቅዝቃዜና የመኝታው አለመመቸት ጥሩ እንቅልፍ አያስተኛም። እኔ ግን ምን እንዳባነነኝ አላወቅኩም። ከእንቅልፌ ሙሉ በሙሉ ስላልነቃው በትንሹ ብቻ ይታየኝ ነበር። እኔ የተኛሁበት የካምፕ መጠለያ ቤቱ የሰው ጭንቅላት ጥላ በላዩ ላይ ይታይ ነበር። ኮዲን ይመስላል። አይኖቼን ጠራርጌ ለመመልከት ሞከርኩ። ነገር ግን ጨለማውን ምንም ሊያስመለክተኝ አልቻለም። ኮዲ ብዬ ተጣራሁ። ለጥበቃ እንድቀይረው ከእንቅልፌ ሊቀሰቅሰኝ የመጣ ነበር የመሰለኝ። መጠለያው ላይ ያረፈውን የሰው የፊት ጥላ እየተመለከትኩ ለጥበቃ ልቀይረው እንደምችል ተናገርኩ። የመጠለያው ዚፕ ሲዘጋ ተመለከትኩ። ዘግቼው ስለነበር የሆነ ሰው ከፍቶታል ማለት ነው። መጠለያው ላይ የነበረውን ጥላ ግን በቦታው አልነበረም። በጣም ስለፈራው ድምፄን አጥፍቼ ወደ መኝታዬ ተመለስኩ። በሕይወቴ እንደዚህ ደንግጬ አላቅም። ወዲያው የእግር ኮቴው እየራቀ ሲመጣ ተሰማኝ። ኮዲ ብዬ ተጣራሁ፣ ነገር ግን አልመለሰልኝም። የመጠለያውን ዚፕ ከፍቼ ወደ ውጪ ተመለከትኩ። እሳቱ ጠፍቷል። ኮዲም በቦታው አልነበረም። አካባቢው በድቅድቅ ጨለማ ተውጦ ስለነበር ምንም አይታይም። ወደ ኮዲ መጠለያ ተጠግቼ ዚፑን ከፈትኩት።
የመኝታ ቦርሳው ላይ የተጋደመ አንድ ሰው እንዳለ ታወቀኝ። በጣም ስለፈራሁ ለደቂቃዎች ባለሁበት ደርቄ ቀረሁ። የተኛውን ሰው ስነቀንቀው ኮዲ እንደሆነ ተረዳሁ። ትንሽ እረፍት ተሰማኝ። ከቀሰቀስኩት በኋላ በካምፑ ዙሪያ አንድ ሰው እንዳለ ነገርኩት። አስለቃሽ ጋዙ በዙሪያው ስላልነበር እያነበበ ሳለ አንድ ሰው እንዳጠቃው ነገረኝ። የቀረውን ሰዓት በእርሱ መጠለያ ውስጥ እንዳድር ነገረኝ። የመኝታ ፍራሹ ለማምጣት ወደ መጠለያ መመለስ ነበረብኝ። ሁለታችንም ከመጠለያው ወጥተን እኔ የመኝታ ቦርሳዬን ሳመጣ እርሱ ዙሪያውን ይመለከት ጀመር። የመኝታ ቦርሳውን እየሰበሰብኩ ሳለ የተለመደው ጉርምርምታ ከውጪ ተሰማኝ። ኮዲ እንድፈጥን በሹክሹክታ ነገረኝ። አንተም ሰምተከዋል ብዬ ጠየቅኩት። አዎ ብሎ መለሰልኝ። አስለቃሽ ጋዙን ከጎናችን አድርገን ሁለታችንም በፍጥነት የእሱ መጠለያ ውስጥ ገብተን ዚፑን ዘጋነው። ከ3 አስፈሪና አስደንጋጭ የጥበቃ ሰዓታት በኋላ ኮዲን ቀሰቀስኩትና እንዲቀይረኝ ነገርኩት። እኔም ወደ እንቅልፌ አመራሁ። ኮዲ ሲቀሰቅሰኝ እየነጋጋ ነበር። ወደ መኪናችን ለመመለስ በቂ ብርሃን ስለነበር ወዲያው አካባቢውን ለቀን ሄድን። ጊዜ ለማሳለፍ የተለያዩ ቦታዎች መሄድ እየቻልን በጫካዎች መሃል ለማደር መሞከራችን ስህተት እንደነበር አውቀነዋል። ይህ አጋጣሚ ከተከሰተ 6 ዓመታቶች ተቆጥረዋል። አሁንም ቢሆን ግን ከከተማ ራቅ ብሎ ካምፕ እንደማድረግ የምፈራው ነገር የለም። ያጋጠሙኝ ነገሮች በተለይ በድቅድቅ ጨለማ በመጠለያው አሳልፎ እኔን አፍጥጦ ሲመለከተኝና ዚፑ ተከፍቶ መገኘቱ የከፋ ቦታ ሊያደርሰኝ ይችል እንደነበር ተረድቻለሁ። እኔና ጓደኞቼ የበጋ ጊዜውን እየተዝናናን ለማሳለፍ በማሰብ በፍሎሪዳ በሚገኘው የባህር ዳርቻ አቅራቢያ ጥሩ እይታ ያለውን ቤት ተከራየን። ነገሮች እንደዚህ ይቀያየራሉ የሚል ግምት ግን ፈጽሞ አልነበረኝም። እኔና ጓደኞቼ አራት ሆነን ነበር ጉዞ ያደረግነው። የተከራየነው ቤት ለባህር ዳርቻው ትይዩ ነበር። የቤቱ ዙሪያ ወደ ዋናው መንገድ በሚወጡ ጎዳናዎች የተከበበ ነው። የቤቱ ጀርባ ቀጥታ ወደ ባህር ዳርቻው የሚወስድ ነው። መንገዱ ግራና ቀኙ በትላልቅ ቤቶች የሚዋሰን ነው። አልፎ አልፎም ትናንሽና ዘመናዊ ቤቶች ይታያሉ። እኛ የተከራየነው ዘመናዊ ሊባሉ ከሚችሉት ቤቶች ውስጥ አንዱን ነበር። አራት መኝታ ቤቶች አሉት። ቤቶቹ ግላዊ ነጻነትን ምክንያት በማድረግ ተራርቀው የተሰሩ ናቸው። በዚህ ስፍራ ደርሰን እቃዎቻችንን በምናስገባበት ጊዜ እንኳን አንድ መኪና በመንገዱ አላለፈም። የቤቱ ውስጠኛ ክፍል እጅግ ንጹህ የሆነና ለባህር ዳርቻው ቆንጆ የሆነ እይታን የሚፈጥር ነው። የቤቶቹ ባለቤቶች በጥንቃቄ እንደያዙት ያስታውቃል። እንዲሁም የባህር ገጽታን በሚያላብሱ ጌጣጌጦች ያሸበረቀ ነበር። የቤቱ ሳሎን ወደ ጀርባ የሚያሳይ መስታወት አለው። በጀርባው በር ከወጡ ቀጥታ ወደ ባህር ዳርቻው ይወስዳል። መኝታ ክፍሎቻችንን መረጥን። እኔ ወደ ባህር ዳርቻው የሚያሳየው መኝታ ክፍል መረጥኩ። ወደ ቤቱ ገብተን ካረፍን በኋላ ወዲያው ያመራነው ወደ ባህር ዳርቻው ነበር። ወደ ውሃው ገብተን ከዋኘን በኋላ ኳስ መጫወት ጀመርን። ባህር ዳርቻው ላይ ለሰዓታቶች ቆይተናል። ነገር ግን በስፍራው ራቅ ብለው ከሚታዩ በእድሜ ገፋ ካሉት ጥንዶች በስተቀር ሌላ ሰው በአካባቢው አልነበረም። በዚህ ጉዳይ ግር ተሰኝተን ምግብ ለመመገብ በአካባቢያችን ወደሚገኘው ባር አመራን። ተመልሰን ወደ ቤቱ ስናቀና ጨልሞ ነበር። የመጠጥ ግፊት ላይ ስለነበርን በጨለማ ኳስ የመጫወት ከመካከላችን አንዱ የሆነው ጓደኛችን ሀሳብ አቀረበ። እኛም ተስማምተን ኳሳችንን ይዘን ወደ ባህር ዳርቻው አቀናን። እየተጫወትን ሳለ ኳሱ ያመልጠኝና እሱን ለማምጣት ወደ ውሃው አመራው። ውሃ ውስጥ አንድ ነገር ተመለከትኩ። ውሃው ላይ ሲያንጸባርቅ የነበረው የጨረቃ ብርሃን ነገሩን እንድመለከተው ምክንያት ነበር። ድምፄን ከፍ አድርጌ ማን ነው ብዬ ተጣራሁ። ውሃ ውስጥ አንድ ሰው ቆሞ ነበር። ጓደኞቼም እንደተመለከቱት እየተነጋገሩ ወደ ውሃው ተጠጉ። ነገሩ አስፈሪ ያደረገው የጊዜው መጨለም ብቻ ነው። ምክንያቱም ማንም ቢሆን ውሃ ላይ ቆሞ መዝናናትን የሚጠላ የለም። ጊዜውን ለመግፋት ተሰብስበን ቢራ እየጠጣን መጫወት ጀመርን። ሁላችንም ስለደከመን አንድ በአንድ ወደ አልጋችን አመራን። እኔና ጓደኛዬ ጆን ወደ መኝታችን ለመሄድ ትንሽ ዘግይተን ነበር። ባህሩ ላይ ቆሞ የተመለከትኩት ሰው በጣም ስላስገረመኝ ባየሁበት አቅጣጫ እየተመለከትኩ ቆየሁ። እንቅልፍ የተጫጫነኝ ስለመጣ ወደ አልጋዬ ለመሄድ ስጋበዝ የባህር ዳርቻው ላይ አንድ ሰው ቆሞ አየሁ። ቦታው ላይ ቆሞ ወደ እኛ ፊቱን አዙሮ የተመለከተ ነበር። እያስፈራኝ መጣ። ጎረቤት ይሆን እንዴ ብዬም አሰብኩ። ነገር ግን ቅድም ባህር ውስጥ ያየሁት ሰው እንደሆነ እርግጠኛ ነበርኩ። ጓደኛዬ ጆን በሙሉ ድፍረት እየተመለከተው ቆየ። ለተወሰኑ ሰዓታት እዛው ቆየን። እኔ አረፍ ብዬ ነበር። ጆን አሁንም ሰውየው ቆሞ እንዳለ ነገረኝ። ቀና ብዬ ስመለከት ጆን እንዳለው አሁንም ቆመዋል። ጮክ ብዬ ሁሉም ነገር ሰላም ነው ስል ጠየቅኩት። ጆን ለምን እንደዚህ ታደርጋለህ ብሎ ጠየቀኝ። ምክንያቱም ምላሽ እንደማላገኝ ሁለታችንም እናውቅ ስለነበረ ነው። ተደናግጠን ስለነበር ወደ ውስጥ ገባን።
የተቀሩት ሁለቱ ትራቪስና ሊያም ሰክረው ስለነበር ጭልጥ ያለ እንቅልፍ ላይ ወድቀዋል። እኔና ጆን ወደ እንቅልፋችን መሄድ እንዳለብን ወሰንን። በግምት ከ6:30 እስከ 7 ሰዓት ባለው ጊዜ ይመስለኛል። ፊቴን ታጥቤ ወደ መኝታ ለመሄድ ሳቀና የባህር ዳርቻውን ለመጨረሻ ጊዜ ወደ አልጋዬ ከመሄዴ በፊት ለማየት ሞከርኩ። የሕይወቴ አስፈሪውና አስደንጋጩ አጋጣሚ ይህን ጊዜ ነበር የተከሰተው። መስታወቱ ፊት አንድ ሰው ፈገግ ብሎ አይኑን ያለቅጥ ገልጦ ያፈጠብኝ ነበር። ወንድ እንደሆነ ያስታውቃል። ይህም ከበቀደሙ ሰው ጋር ፍጹም ይመሳሰላል። ጆንን ጠራሁት፣ ግን አልመለሰልኝም። በፍጥነት ወደ ክፍሉ ሄጄ በሩን እየደበደብኩ እንዲወጣ ነገርኩት። ከክፍሉ እንደወጣ በፍጥነት ወደ መስኮቱ ወሰድኩት። ነገር ግን የቅድሙ ሰው በቦታው አልነበረም። የቅድሙን ሰው መስኮቱ ፊት ለፊት እንዳየሁ እየማልኩ ነገርኩት። እርሱም አመነኝ። ደፍረን ወደ ውጭ ግን አልወጣንም። በቦታው እንደሌለ ካረጋገጥኩ በኋላ የመኝታ ክፍሌን መስኮት ሸፍኜ ወደ መኝታዬ አቀናሁ። አልጋ ላይ ሆኜ ግን ከመገላበጥ ውጪ ምንም እንቅልፍ ሊወስደኝ አልቻለም። ከውጭ አንድ ሰው እየተመለከተኝ እንዳለ ሆኖ ይሰማኛል። ይህ ሰው ማን ነው? በዚህ ቤትና በዚህ ክፍል ላይ ማንዣበብስ ለምን አስፈለገው? የሚሉት ጥያቄዎች በተደጋጋሚ ይመላለሱብኝ ነበር። ይህ ሁሉ ሐሳቤ የመኝታ ቤቱ መስኮት ሲንኳኳ ብትን ብሎ ጠፋ። ልቤም በአፌ ልተፋው ምንም አልቀረኝም። አፌን በእጄ ይዤ በተኛሁበት ቀረሁ። ከደቂቃዎች በኋላ በድጋሚ ተንኳኳ። መሸፈኛውን ለማንሳት አስቤ ነበር፣ ነገር ግን ፈጽሞ አልሞከርኩትም። ወደ ሳሎኑ በሩጫ ሄጄ ሁሉም እንዲነቁ በጩኸት ቀሰቀስኳቸው። ሁሉም ከየክፍላቸው አንድ በአንድ ወጡ። ቦታውን ስንፈትሸው በአካባቢው ማንም አልነበረም። ግቢውን እንዲሁም ቤቱን ብርብር አድርገን ፈተሽነው። ማንም ግን ሊገኝ አልተቻለም። ወደ ባህር ዳርቻው የሚወስደውን የቤቱን የጀርባ ክፍል መብራት አብርተን አሳደርነው። እኔና ጆን ሁለቱ ተኝተው በነበረበት ሰዓት ያየነውን ነገርናቸው። በቀጣዩ ቀን በዙሪያችን ያሉትን ሁለት ጎረቤቶቻችንን እንደዚህ ያለ ነገር አጋጥሟቸው እንደሆነ ጠየቅናቸው። አንደኛው ከሳምንት በፊት እኩለ ሌሊት ላይ በሩ ሲንኳኳ እንደነበር፣ ነገር ግን ፈርቶ ስለነበር በሩ እንዳልከፈተውና ማንነቱን ለማወቅ እንዳልቻለ ነገረን። እርግጠኛ ባልሆንም ከዚህኛው ጋር የሚገናኝ ከሆነ ይበልጥ አስፈሪ ሊሆን እንደሚችል አልጠረጠርኩም። በቀጣዩ ቀን ወደ ቤታችን አመራን። ዛሬ ድረስ ግን አጋጣሚዎቹ በሙሉ አይኔ ላይ ናቸው።